ሰላም ሰላም፣ ጤና ይስጥልኝ ውድ የኪዶ ሀበሻዊ ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታዬን እያቀረብኩኝ ዛሬ ይዤላችሁ የመጣሁት ቪዲዮ እንደተለመደው የምግብ ስራ ቪዲዮ አይደለም፣ የምስጋና ቪዲዮ ነው ይዤላችሁ የመጣሁት። የማመሰግነው ደግሞ በዋነኛነትና በአንደኛ ደረጃ እናንተን ተመልካቾቼን ነው። ከዛ ቀጥሎ ደግሞ ሲያበረታቱኝ የነበሩ በ message፣ በውስጥ መስመር እና ቪዲዮዎችንም share በማድረግ በ comment ሲያበረታቱኝ የነበሩትን አመሰግናለሁ ማለት ነው። ያው ምስጋና ምክንያትሽ ምንድን ነው ካላችሁኝ ዩቲዩብ ክፍያ ተጀምሮልኛል፣ ገንዘብ ማግኘት ጀምሬያለሁ ማለት ነው። እና ያው ዩቲዩብም ከተሰራ፣ በእርግጥም ከተሰራ ማለት ስራዬ ብላችሁ ከሰራችሁት ገንዘብ እንደሚያስገኝ ያረጋገጥኩበትና ሌሎቻችሁንም ያበረታታል ብዬ ያሰብኩት ቪዲዮ ስለሆነ ነው ለመስራት ያነሳሳኝ እና ምስጋና ማቅረብ ስላለብኝ ማለት ነው። እኔ በእርግጥ ክፍያ ከጀመርኩኝ ትንሽ ቆየት ብያለሁ። ሁለተኛ ክፍያው ሊመጣ ነው። ቪዲዮ መስራት የነበረብኝ ትንሽ ቀደም ብዬ ነበር፣ ስላልተመቻቸልኝ ነው እንጂ አሁን ሁለተኛ ክፍያ ላገኝ ነው። ያው ብዙም ባይሆንም ግን ከሰራችሁ ግን ብዙ ክፍያ ማግኘት እንደምትችሉ ላረጋግጥላችሁ እፈልጋለሁ። ምክንያቱም እኔ በሳምንት አንዴ ወይ ሁለቴ ነው ቪዲዮ የምሰራው። በቃ ቶሎ ሰራው ከተባለ በሳምንት ሁለቴ ነው የምሰራው። ቪዲዮ ብዙም አልሰራም እንደምታውቁት፣ ያው ቶሎ ቶሎ አልሰራም ማለት ነው። ከሰራችሁ ግን ስራዬ ብላችሁ ማለት አንድ ጊዜ ከገባችሁበት በኋላ ስራዬ ብላችሁ የምትሰሩ ከሆነ በእርግጠኛነት ዩቲዩብ ገንዘብ ያስገኛል፣ ማግኘት ትችላላችሁ በደንብ መስራት ከቻላችሁ ማለት ነው። ያንን ስል ግን ቪዲዮ ስትሰሩ የሰውን ቪዲዮ እየለቀቃችሁ ምናምን ሳይሆን የራሳችሁን በራሳችሁ ተሰጥኦ፣ ለምሳሌ ግጥም የሚችል ሰው በግጥም፣ ሙዚቃ የሚችል ሰው በሙዚቃ፣ ዳንስ የሚችል ሰው በተለያየ መልኩ በራሳችሁ በተሰጣችሁ ተሰጥኦ ማለት ነው መስራት ትችላላችሁ። ያው የሰውን አትልቀቁ ልል የፈለኩበት ምክንያት የደክማችሁ ማለት ዩቲዩብ subscriber ለማግኘት 1000 subscriber፣ 4000 ሰዓት ያንን ለመሙላት በጣም ረዥም ድካም አለው። በጣም ያደክማልና ያንን ደክማችሁ ሞልታችሁ ደግሞ የሰው ቪዲዮ ስትለቁ ወይ አንድ ጊዜ ወይ ሁለት ጊዜ በሶስተኛው ይዘጋባችኋል። ያ ድካማችሁ ያው ገደል ነው የሚገባው ማለት ነው። እናንተም ደክማችሁ በከንቱ ድካማችሁ እንዳይቀርባችሁ የራሳችሁን ነገር በራሳችሁ ነገር ብትሰሩ እና በደንብ በተከታታይ ደግሞ ቪዲዮ ብትለቁ አዎ በደንብ ክፍያ ማግኘት ትችላላችሁ። በእርግጥ እኔ ምግብ ነገር ስለሆነ ምሰራ ያው ምግብ ነገር ሲሆን ብዙም ተመልካች የለውም፣ በአንዴም አያዩም፣ ቀስ እየተባለ ነው የሚያዩት። አሁን ለምሳሌ ቀስ እያሉ ነው ቪዲዮ የሚያዩት። አንድ ጊዜ view አላገኝም፣ ቀስ እያለ ምናምን ነው የሚታየው። እና ግን በሌሎች ተሰጥኦ ሰውን የሚያዝናኑ ነገሮች ላይ ብታተኩሩ ይበልጥ ያው በጣም አሪፍ ነው ማለት ቶሎ subscriber ም ታገኛላችሁ፣ view ዋችሁም ቆንጆ ይሆንላችኋል ማለት ነው። እና ያው እኔም already ክፍያ ተጀምሮልኛል። ለዚህም ደግሞ እናንተን ተመልካቾቼን እጅግ በጣም ከልብ የሆነ ምስጋናዬን አቀርባለሁ። ምክንያቱም በእናንተ ስለሆነ ማለት ነው ለዚህ የበቃሁት እናንተ ስላበረታታችሁኝ፣ like ስላረጋችሁልኝ፣ share ስላረጋችሁልኝ፣ subscribe ስላረጋችሁልኝ እና ደግሞ በ comment ም ከታችም ሁሌም ቪዲዮ ስለቅ እየተከታተላችሁ ስለምትጽፉልኝ፣ አይዞሽ በርቺ ስለምትሉኝ፣ ይበልጥ ለመስራትም ውስጤንም ስለምታበረታቱት ማለት ነው የእናንተ ማበረታታት ስለሆነ ለዚህ ያበቃኝ። እናንተ ባትኖሩ ያው subscriber ም የለም፣ ገንዘብም የለም፣ view ም የለም። ይበልጥ የኔ ተመልካቾች ያሉት ሳውዲ አረቢያ ነው በአንደኛ ደረጃ ማለት ነው። እጅግ በጣም አመሰግናለሁ። ቀጥሎ ዱባዮች አላችሁ፣ አመሰግናለሁ። አሁን ወደ 9000 subscriber ገብቻለሁኝ፣ እግዚአብሔር ይመስገን። እኔ በጣም ትኩረት አድርጌ አልያዝኩትም እንጂ እርግጠኛ ነኝ ትኩረት አድርጌ ብይዘው ከዛም በላይ መስራት እችላለሁ። እናንተም ከጎኔ ካላችሁ ማለት ነው። እጅግ በጣም አመሰግናለሁኝ። ሁላችሁንም ነው የማመሰግነው። ለሁላችሁም ትልቅ ክብር አለኝ። እና ዛሬ ያው ይዤላችሁ የመጣሁት ምስጋና ነው ማለት ነው። ምስጋና ያው ለእናንተና ሲያበረታቱኝ የነበሩ ከጎኔ የነበሩ ዩቲዩበሮችም አሉ። እነሱንም ማመስገን አለብኝ። በእርግጥ እኔ ሰው አላስቸግርም፣ share አድርጉልኝ፣ እንደዚህ አድርጉልኝ ብዬ አላስቸግርም። ግን በራሳቸው ተነሳሽነት እየተነሳሱ ሲያበረታቱኝ፣ ቪዲዮዎቼን share ሲያደርጉልኝ፣ በ comment ም በ message ም ያው እንትን ሲሉኝ የነበሩ አስተያየታቸውን ከራሳቸው ልምድ ሲያካፍሉኝ የነበሩ ልጆች አሉ። እነሱ ማመስገን አለብኝ ማለት ነው።
እና በመጀመሪያ ደረጃ በአንደኛ ደረጃ የማመሰግናት ኢትዮ ጃጎ መቅዲ ወይም መቅደስ ያፈሻ ማሞ ልጅ እጅግ በጣም መልካም እህት ናት። እግዚአብሔር ይስጣት። ከመጀመሪያ ጀምሮ እሷ ጋር እንደውም አዲስ YouTuber እያለሁኝ ያው እሷ live ላይ ስገባ ገባ ነበር እና አንዳንዴ subscribe አድርጉኝ እንደዚህ ስል subscribe አድርጓቸው ስማችንን እየጠራች ማናችንንም ብንሆን እንደዚህ ኪዱ ጋር subscribe አድርጓት እንደዚህ አይነት ነገር ታቀርባለች። በጣም በዚህ መቅዲዬ እጅግ በጣም አመሰግንሻለሁ። እግዚአብሔር ይስጥሽ፣ ልጆችሽ ይደጉልሽ የኔ ቆንጆ፣ በጣም መልካም ሰው ነሽ። እና ደግሞ ያው በውስጥ መስመር እንዳስተካክል አንዳንዴ ሜሴጆች ትጽፍልኛለች። እንደዚህ አድርገሽ አስተካክለሽ ስሪ ትላለች። በጣም መልካም ሰው ናት መቅዲና ቪዲዮችንም ጥቂት ጊዜ share አድርጋልኛለች። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ መቅድዬ። በአንደኛ ደረጃ የማመሰግነው አንቺን ነው እና አመሰግንሻለሁ የኔ ቆንጆ። በሁለተኛ ደረጃ ደግሞ የማመሰግነው ኢትዮ ማራኪ ቻናል ነው። ኢትዮ ማራኪም እንደዛው የተለያዩ ነገሮችን በውስጥ መስመር ትነግረኛለች። ማለት እኔ ምንም አይነት እርዳታ ስፈልግ በምጠይቃት ሰዓት ችግር የለም ብላ ነው እንትን የምትለኝና በጣም አመሰግናለሁ። ኢትዮ ማራኪን ታውቋታላችሁ። ቲጂ ኢትዮ ማራኪ፣ ኢትዮ ማራኪ ነው የሚለው ቻናሏ። የመቅዲ ቻናል ደግሞ ኢትዮ ጃጎ ነው የሚለው። ብዙዎቻችሁ ከዛ የመጣችሁ ስለሆናችሁ ታውቋቸዋላችሁ ብዬ ስለማስብ ነው። እና በጣም አመሰግናለሁ። ኢትዮ ማራኪም እንደዛው እግዚአብሔር ይስጥልኝ። ሁላችንም እንደዚህ ብንተባበር በንጹህ ልብ። አንዳንዱ እኮ subscribe አድርጉኝ ብላችሁ ቻናሉ ቪዲዮ ውስጥ ገብታችሁ ስጽፉ live ላይ ምናምን ሆኖ በጣም ነው የሚናደዱት። ሁላ በፍጹም አይጠሩላችሁም ስማችሁን ራሱ እንኳን ቪዲዮችሁን share ሊያደርጉላችሁ ማለት ነው። እና እነዚህ ግን በጣም የተባረኩ እግዚአብሔር ያክብራችሁ። ኢትዮ ማራኪም እንደዛው የኔ ቆንጆ ልጆች ይደጉልሽ። በጣም ነው የማመሰግነው። በሶስተኛ ደረጃ ደግሞ የማመሰግነው ማሂ ናት። ማሂ ኢትዮ ካልተሳሳትኩኝ ማሂዬ በጣም አመሰግናለሁኝ የኔ ቆንጆ። እሷም በራሷ ተነሳሽነት እኔ ሳልጠይቃት ቪዲዮዎችን share የምታደርግልኝ ሁል ጊዜም በራሷ ቪዲዮ ስለቅ ራሷ ናት። በቃ እውነት ነው የምነግራችሁ። አንድ ቀንም share አድርጊልኝ ብያት አላቅም፣ ግን በራሷ ተነሳሽነት share የምታደርግልኝ ልጅ ናት እና በጣም በጣም አመሰግናለሁ ማሂዬ፣ እግዚአብሔር ይስጥልኝ። የእናንተ እርዳታ ዛሬ ላይ እኔ እዚህ ጋር ለምስጋና እንድቆም አድርጎኛልና እጅግ በጣም አመሰግናችኋለሁኝ። ሌሎቻችሁም share ያደረጋችሁልኝ ያው አሁን እዚህ ጋር እየነገርኳቸው ያለሁት notification የደረሰኝና በውስጥ መስመር አንዳንዴ የሚያዋሩኝ ልጆች ነው። Notification ሳይደርሰኝም ሌሎችም share የምታደርጉልኝ ያው ሳላቅም ሳይደርሰኝም share የምታደርጉልኝ share ባታደርጉልኝ ያው እርግጠኛ ነኝ እዚህ ጋር ስለማልደርስ ነው። እናንተንም እጅግ በጣም አመሰግናለሁ። ሁላችሁንም በጣም አመሰግናለሁ። መልካምነት መልካም ማድረግ መልካም ነው ይላል ልጅ ቢኒና እሱን ቪዲዮ አይቼ ነው በነገራችን ላይ ቪዲዮ የጀመርኩት። እነሱንም የአብሬሎች ዲና ስለ ዩቲዩብ የመስራት ፍላጎት ያላችሁ ልጆች information የምትፈልጉ ከሆነ አብሬሎ HD እና ልጅ ቢኒ በደንብ አርገው ትንትን አርገው ያብራራሉና እዛ ላይ ቪዲዮ አይቼ ነው። እኔ ምንም አይነት እውቀት አልነበረኝም ነበር ማለት ቪዲዮ እንደሚሰራ ባቅም ገንዘብ እንደሚገኝ እንዴት እንደሚሰራ አላቅም ነበረ። ግን የእነሱን ቪዲዮ አይቼ ስለሆነ እኔም እዚህ ጋር ቪዲዮ የሰራሁት ለመስራት የተነሳሳሁት ማለት ነው። የእነሱን ቪዲዮ አይቼ ስለሆነ እናንተም ዩቲዩብ መጀመር የምትፈልጉ ልጆች ካላችሁ የልጅ ቢኒንና የአብሬሎ HD ን ቪዲዮዎች በማየት መጀመር ትችላላችሁ። በደንብ ነው ግልጽ አድርገው ነው የሚያስረዱት ማለት ነው። እነሱንም እናመሰግናለን። እና በቀናነት መልካም ያደረጋችሁልኝ ልጆች እግዚአብሔር መልካም አድርጎ ሁሉን ነገር ይስጣችሁ። በጣም አመሰግናችኋለሁኝ። እኔም ደግሞ አዳዲስ ዩቲዩበሮች ካላችሁ share አደርግላችኋለሁ። መልካም ማድረግ ለራስ ስለሆነ ሁላችንም share እንደራረግ እርስ በርሳችን። Share ስታደርጉልኝ እናንተ ለእኔ notification ይመጣልኛል እና ያ notification ሲመጣልኝ ገብቼ ቻናላችሁን አየዋለሁ፣ ቪዲዮዎቻችሁን አያለው፣ መልሼ ደግሞ share አደርጋለሁ፣ ብድር እከፍላለሁ ማለት ነው። ስለዚህ ሁላችንም ከትንሽ እስከ ትልቅ share ብንደራረግ ትልልቆቹ ዩቲዩበሮች የደረሱበት ቦታ በጣም በቀላሉ መድረስ እንችላለን ማለት ነው። ያለ ምቀኝነት በንጹህ ልብ እንደዛ share ብንደራረግ ማለት ነው። እና ሌሎቻችሁም share ማድረግ የምትፈልጉ ካላችሁ share ታደርጋላችሁ። እናንተ share ስታደርጉ ደግሞ ወደ እኔ notification ኣችሁ ይመጣልኛል። ሲመጣልኝ ደግሞ እኔ የእናንተ በእኔ channel share አደርግላችኋለሁ መልሼ ማለት ነው። ያው እንግዲህ እንደነገርኳችሁ ዛሬ የምስጋና ቪዲዮ ነው ይዤ የመጣሁት። በጣም አመሰግናለሁ ሁላችሁንም፣ እግዚአብሔር ያክብርልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ያው እንግዲህ ነግሬያችኋለሁ፣ ለምስጋና ስለሆነ የመጣሁት ብዙም መቆየት አልፈልግም።
እና ያው የተባበሩኝን ለማመስገን ያህል ነው። አብራችሁኝ ስላላችሁ፣ ለወደፊትም አብራችሁኝ ስለምትሆኑ እና ጊዜያችሁን ሰውታችሁ ስለምትከታተሉልኝ እጅግ በጣም አመሰግናችኋለሁኝ። እጅግ በጣም አከብራችኋለሁኝ። እና ዩቲዩብ መክፈት መጀመሪያ የምትፈልጉ ልጆች ካላችሁ comment ላይ ከታች ጻፉልኝ። የማውቀውን ነግራችኋለሁ። ማለት ያወቅኩትን ማካፈል ስለሚል ያወቅኩትን ነገር እኔ ከራሴ ያለኝን ልምድና ያወቅኩትን ነገር ለማካፈል ዝግጁ ነኝ። ስሩ። ከሰራችሁ ደግሞ ታገኛላችሁ። እርግጠኛ ሆኜ የምነግራችሁ በጣም በርትታችሁ። እኔ በእርግጥ ጠበቅ አድርጌ አይደለም የያዝኩት፣ ምክንያቱም ብዙም ስለማይመቸኝ የልጅ እናትም ስለሆንኩኝ፣ አንድ ልጅ እናት ነኝ። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ የማሳልፈው ከልጄ ጋር ስለሆነ ትኩረት አድርጌ እየሰራሁት አይደለም። ግን ይበልጥ ትኩረት አድርጋችሁ መስራት የምትፈልጉ ካላችሁ ስሩ በደንብ። በዩቲዩብ ብር ይገኛል። አዎ ይገኛል። ከሰራችሁበት በደንብ ይገኛል። እንደዛው ደግሞ ያው በስነ ስርዓት በየጊዜው ቶሎ ቶሎ የማትለቁ ከሆነ ደግሞ በእርግጥ አዎ ብዙም አይደለም፣ ማለት ብዙ አይገኝም። ግን ትኩረት አድርጋችሁ ስራዬ ብላችሁ አንድ ጊዜ ከገባችሁበት በኋላ የምትሰሩት ከሆነ አዎ ይገኛል። እና ደግሞ ብዙ መልካም ሰዎችም አሉ። ሁሉም እያልኳቸው አይደለም። ትልቅ ዩቲዩበሮች ምናምን ጋር ገብታችሁ subscribe አድርጉ ምናምን ብትሉ comment መርጠው ነው የሚያነቡት። Subscribe የምትለዋን ያልፉታል። Subscribe አድርጓት እንኳን አይሉም ብዙዎቹ ማለት ነው። ግን እነዚህ አሁን የጠራውላችሁ ልጆች ደግሞ በጣም የተባረኩ፣ እግዚአብሔር ይስጣቸው፣ በጣም ጥሩዎች ናቸው። እና ሌሎችም አሉ ጥሩዎች ናቸው። እኛም ጥሩ ነገር እናደርግ ማለት ከሰው ጥሩ ነገር እንዲመጣልን መጀመሪያ እኛ ጥሩ ሰርተን መገኘት አለብን። ይህንን ለማለት ያህል ነው። ስለተከታተላችሁኝ እጅግ በጣም አመሰግናለሁኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ሰላም ሁኑልኝ። ለሁላችሁም የከበረ ምስጋናዬን አቀርባለሁኝ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።